ምዕራፍ 3፣ የመንፈስ መለቀቅ ወይም መፈታት፣ ከእስራት መላቀቅ። ጊዜው ከምሽቱ 1 ሰዓት ሲሆን አካባቢውም ልክ እንደ ሁል ጊዜም ሁሉ በዝምታ ተውጧል። እኔና መነኩሴ አባቴ ገና በበረሃው አሸዋ ላይ መራመድ ጀምረን ነበር። ይሄ በየጊዜውና በየምሽቱ የምናደርገው የእግር ጉዞ ከጊዜ ወደ ጊዜ ሰዎች ከሚያወሩባቸው ነገሮች በላይ በሆኑ ጉዳዮች ላይ እየተወያየን የምናደርጋቸው የእግር ጉዞ ሽርሽሮች ነበሩ። እናም ያን ዕለት እንዲሁ ለረጅም ጊዜ በእግራችን እየተንሸራሸርን ከመቆየታችን የተነሳ የገዳሙ በር ላይ ደርሰን እስክንቆም ድረስ አልታወቀንም ነበር። ግንዛቤዎችና የመቋጫ ሐሳቦች። በሰውነት ውስጥ ያለ መንፈስ መለቀቅ ብዬ ስናገር ምን ማለት እንደሆነ ለመግለጽ ያህል መጽሐፍ ቅዱስ ላይ የሚገኘው ሽማግሌው ስምዖን ጌታ ሆይ አሁን እንደ ቃልህ ባሪያህን በሰላም ልቀቀው ማለቴ አይደለም። ከዚህ ይልቅ ነፍሳችን ከስጋችን ከመለየቱ በፊት ከእነርሱ ጋር ከተሳሰሩ ነገሮቻችን መውጣት ወይም ነፃ መላቀቅ ማለቴ ነው። ከዚያ በኋላ ብቻ ነው እንግዲህ አንድ ሰው ፍጹም ሰላምን ማግኘትና የእግዚአብሔርን ልጆች ነፃ ሕይወት መኖር የሚችለው። ውድ ወንድሜ ሆይ፣ አንድ ሕፃን ልጅ ከተጠመቀ በኋላ ነፍሱ ልክ እግዚአብሔር አዳምን እንደፈጠረው ጊዜ ሁሉ ልቡ ንጹሕ እንደሚሆንና ነፃ እንደሚወጣ ታውቃለህ? ከዚያ በኋላስ ምን እንደሚፈጠር ታውቃለህ? ምን መሰለህ? ዓለም፣ ልምዶችና አካባቢው በዚህ ሕፃን ልጅ ውስጥ ብዙ ግንዛቤዎችን ወይም ሐሳቦችን ያስገቡበታል። ብዙ ማሰሪያዎች ያስሩታል። እናም ወደ እግዚአብሔር የሚያደርገውን እንቅስቃሴ የሚያደናቅፉት ከእርሱ ጋር አንድ ለመሆንና በእርሱ ውስጥ ለመኖር ነው። የእግዚአብሔር ልጆች የሚፈልጉት ሁሉ ነፃ መውጣትን ብቻ ነው። ስለዚህም ነፍሳቸው ዓለምና አካባቢው ካደረገባቸው እስራት እንዲሁም ከስሜት ሕዋሳቶቻቸው፣ አስተምሮቻቸውና የሰው ልጅ ጥበብ ከሆኑ ነገሮች ወይንም ማሰሪያዎች ሁሉ ነፃ ማውጣት ጭምር ይገባዋል። በዚህም ጊዜም አብሮኝ የሰነበተው መነኩሴ እንዲህ አለኝ፣ እውነት እውነት እላችኋለሁ ካልተመለሳችሁ እንደ ሕፃናትም ካልሆናችሁ ወደ መንግሥተ ሰማያት ከቶ አትገቡም። ማቴዎስ 18 ቁጥር 3 የሚለው የጌታ የኢየሱስ ክርስቶስ ቃል የተጻፈው የሕፃን ሰውነት ከሌላችሁ ማለቱ ሳይሆን በመንፈስ እንደ ሕፃን ካልሆናችሁ ወደ መንግሥተ ሰማያት ከቶ አትገቡም ሊል ፈልጎ ነው አለኝ። የስሜት ትስስር። ታላቁ ቅዱስ መቃሪዎስ በአንድ ወቅት አንድ መነኩሴውን አግኝቶ አውርቶት ነበር። ይህ መነኩሴ በራሱ ጽድቅ ብቻ እየታገለ ማመንዘርን፣ ገንዘብ መውደድና ቁጣን የሚያሸንፍ የሚመስለው ሰው ነበር። ስለሆነም ቅዱስ መቃሪዎስ አንዲት ሴትን ብቻዋን በረሃ ላይ ቢያገኝ ምን እንደሚያደርግ ይጠይቀዋል። ይህ መነኩሴም ሴት መሆኗን ሲያውቅ ፍትወት እንዳይሰማው ሲል አጠገቧ እንደማይደርስ ይመልስለታል። ቅዱስ መቃሪዎስም በማስከተል በምድረ በዳ ላይ ገንዘብ ተቀምጦ ቢያይ ስሜቱ ምን ሊሆን እንደሚችል ጠየቀው። መነኩሴውም ገንዘቡን ከድንጋይ ለይቶ እንደሚያስቀምጥ ነገር ግን ከአፍቅሮተ ገንዘብ እንደሚቆጠብ ይመልስለታል። ቅዱስ መቃሪዎስም ለሶስተኛ ጊዜ አንድ ሰው ቢሰድበው ምን እንደሚሰማው ጠየቀው። መነኩሴውም ሰው ስለሰደበው በልቡ እንደማያቄምባቸውና በፍጹምም እንደማይናደድባቸው ጭምር ለቅዱሱ መቃሪዎስ መለሰለት። መነኩሴው አሁንም ቢሆን በራሱ ደካማ ነበር። እናም ይህንን ድካሙን አብዝቶ ሊታገለው ስለሚገባ ቅዱስ ሰው መነኩሴውን ያስተምረው ጀመር። ውድ አንባቢ ሆይ፣ ከስሜታችን ጋር የሚኖረን ትስስር አንድ ወንድን በወንድና በሴት መካከል ያለውን ልዩነት፣ በአሮጊት ሴትና በአንዲት ወጣት ሴት መካከል ያለውን ልዩነት፣ እንዲሁም ደግሞ በቆንጆ ሴትና በአስቀያሚ ሴት መካከል ልዩነት እንዲኖረን ያደርገዋል። ከእንደዚህ አይነቶች ስሜቶቻችን ጋር የሚኖሩን ትስስሮች ደግሞ አንድ ሰውን በገንዘብና በድንጋይ መካከል ልዩነት እንዳለው እንዲረዳ ያደርጉታል። እሺ፣ ከሰዎች በሚሰጡ ውዳሴዎችና ስድብስ ምን ማለት ይቻላል? በአንድ ወቅት አንድ መነኩሴ ቅዱስ መቃርዮስን ምክር ጠየቀው። ቅዱስ መቃርዮስም ወደ መቃብር ስፍራ ሄዶ ሙታንን እንዲያመሰግን አዘዘው። መነኩሴው እንደታዘዘው እንዲህ አደረገ። ግን ማንም አልመለሰለትም። ቅዱሱም በድጋሚ ይህንኑ ምክርን የጠየቀውን መነኩሴ ወደ መቃብር ስፍራው አምርቶ እንዲሰድባቸው አዘዘው። መነኩሴውም እንደታዘዘው ወደ መቃብር ስፍራው አምርቶ ሙታንን ሲሰድባቸው አሁንም ማንም ሰው አልመለሰለትም። ቅዱስ መቃርዮስም ለመነኩሴው አንተ በዓለማዊ ሕይወት እንደ ሙታን መሆን አለብህ። ስለዚህ ምስጋና ወይም ስድብ ቢደርስብህ በምንም አይነት እንዳይሰማህ በማለት ምክሩን ለገሰው። በአንድ ወቅት አንድ ባለጸጋ ለመነኮሳት እንዲከፋፈል የተወሰነ የወርቅ ሳንቲሞችን ወደ ገዳሙ ይዞ መጣ። የገዳሙ አበምኔትም ለዚህ ባለጸጋ የተግባር ትምህርት ሊያስተምሩት ፈለጉና ገንዘቡን ከጎን አስቀምጦ አጠገቡ የተንጠለጠለውን ደወል ደወለ። መነኮሳቱም አበምኔቱ ወደሚገኙበት ቦታ ተሰብስበው መጡ። አበምኔቱ መነኮሳቱ የገንዘብ ፍላጎት እንዳላቸው ወይ እንደሌላቸው ለሀብታሙ ሰው እንዲያሳዩ አስቦ የወርቁን ሳንቲም በእጁ ላይ ሆጨጭ ያደርገው ጀመር። ነገር ግን መነኮሳቱ ወርቁን ልክ ድንጋይ እንደሚመለከቱ ሁሉ አንድም መገረምና መጓጓት ሳይታይባቸው የወርቅ ሳንቲሞቹን ሲመለከቱትና አበምኔቱም የወርቅ ሳንቲሞቹን ሊሰጣቸው አስቦ ወደ ገዳሙ እንደመጣና እያንዳንዳቸውም የወርቅ ሳንቲሞቹን እንዲወስዱ ቢጠይቃቸው ማናቸውም የወርቅ ሳንቲሙን የመውሰድ ፍላጎት እንደሌላቸው ጭምር አንድ ላይ ተናገሩ። ይሄ የመነኮሳቱ ምግባር በዚህ ሰውዬ ላይ ትልቅ ተጽዕኖ ስላሳደረበት ባለጸጋው ለአበምኔቱ መነኩሴ መሆን እንደሚፈልግና አሁኑኑ መመንኮስ እንደሚፈልግ ጭምር ነገረው። ውድ ወንድሞቼ ሆይ፣ ዓለምና የሥጋ ፍላጎቶቻችን እኛን ስሜታዊ ያደርጉናል። እነዚህ የዓለማዊ ስሜቶቻችንም ቁሳዊ ነገሮቻችን ከእውነታው ይልቅ ውብና ማራኪ እንደሆኑ እንዲሁም ደግሞ በእኛ ላይ ጥልቅ ተጽዕኖ እንዳላቸው አድርገን እንድንመለከት ያደርጉናል። ነገር ግን መንፈሳዊነታችን ከፍ ከፍ ሲልና መንገዱን ከሚያደናቅፉ እስሮች በከፊል ሲለቀቅ እነዚህ የዓለማዊ ስሜቶቻችን በዚህ የመንፈሳዊነታችን ከፍታ ልካችን ዝቅ ዝቅ ማለት ይጀምራሉ። በሌላ አነጋገር ከዓለማዊ ስሜቶቻችን እንላቀቅና ስለ ማንኛውም ጉዳዮች አዲስ መንፈሳዊ ግንዛቤ እንዲኖረን ያደርጉናል። ለረጅም ጊዜ ከቤተሰብ ርቀህ የቆየ ሆነ ወደ ቤተሰብ ስትመለስ ከልክ ባለፈ ፍቅርና የናፍቆት ስሜት ቢያቅፉ በፍቅራቸው ተጨናንቀ እና አንተም ናፍቃቸው እንደነበር ያሉ ስሜቶች ይሰሙሃል። ነገር ግን አንተ በዚህ የፍቅርና የመናፈቅ ስሜት ውስጥ ሆነ ሳለ አባትህ ወይም እናትህ፣ እህትህ ወይም ወንድምህ ሲያቅፉ ስለ ወንድነታቸው ወይም ስለ ሴትነታቸው ሳይሰማህ ነው አንተም በናፍቆት ተሞልተህ የምታቅፋቸው። በእሳት ወይም በመስጠም አደጋ ውስጥ የሚገኙ ሰዎችን እያስተናገዱ ካለው አደጋ የሚታደገው ሰው ሁኔታም ቢሆን እንደዚሁ ተመሳሳይ ነው። ማለትም ይህ አደጋ ውስጥ የሚገኙ ሰዎችን ከአደጋው የሚያድናቸው ሰው ወንድ ወይም ሴት መሆናቸውን ሳይለይ ነው የሚያድናቸው። ከላይ የተገለጹት ምሳሌዎች የመንፈሳዊነታቸውን ሁኔታ ከስሜታዊነታችን በላይ መሆን የሚያሳዩ ይመስሉኛል። ማለትም መንፈሳዊነታችን በትልልቅ ነገሮች ላይ ስለምናሳትፋቸው የስሜት ህዋሳቶቻችን ወይም ስሜታችን በከፊል ወይም ሙሉ በሙሉ የሚታፈኑባቸው ጊዜያትን ጭምር መታዘብ ሁሉ እንችላለን። ስለዚህ በመንፈሳዊ ሕይወታችሁ ላይ በስሜቶቻችሁ የምትታሰሩባቸውን ነገሮች ማስወገድ ይኖርባችኋል። ይህንን ባደረጋችሁ ጊዜ ደግሞ ለነገሮች የተለየ አመለካከት ይኖራችኋል። በሥጋ ምኞትም አትሸነፉም። ማለትም በወሲብ ፍላጎታችሁ፣ በኃጢአት ዓይናችሁ፣ በአፍቅሮተ ገንዘብ ወይም ተቃራኒ ጾታዎችም በሙሉ በወሲባዊ ዓይን ከማየት ፍላጎት ወይም ደግሞ እኛ ጋር በሚገኙ የቁሳዊ አቅም ኩራት አትሸነፉም። ይህንን ስታደርጉ ደግሞ እናንተ ልክ በሰማይ እንደሚገኙት የእግዚአብሔር መላእክት ትሆናላችሁ። አሊያም ደግሞ ጌታ ኢየሱስ ክርስቶስ በተራራ ላይ ስብከቱ የሰውነት መብራት ዓይን ናት። ዓይንህ እንግዲህ ጤናማ ብትሆን ከሆነ ሰውነት ሁሉ ብሩህ ይሆናል። ዓይንህ ግን ታማሚ ብትሆን ሰውነት ሁሉ የጨለመ ይሆናል። ማቴዎስ 6 ቁጥር 22 ላይ እንዳለው መልካም የሆነውን ሁሉ ታያላችሁ። እኔና የመንፈሳዊ ወዳጄ መነኩሴ የምናወራባቸው ሐሳቦች እነዚህ ብቻ አልነበሩም። ምክንያቱም ስለ መጪዎቹ ጊዜያትና ነገሮች በየጊዜው በጥልቅ እንወያይ ነበር።